ሀረጎች ዛሬ ደግሞ በሀረጎች መተናል ማለት ነው። እንግዲህ ቢኒና ፂን አብረው እንዳይሆኑ ከልክሏቸዋል ማለት ነው። አቶ ናታል፣ ኧረ ተው ናታል፣ ተው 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 ተው፣ እንዴ አንተ ፍቅርህን ስታጣጥም እኛ እንደዚህ ብለናል እንዴ? አይሆንም አይቻልም ብለናል እንዴ? ተው እንጂ እንኑርበትና ናቱ በዚህ ሰዓት አይሆንም፣ ከነ መጨረሻውም አብራችሁ እንዳትሆኑ እያለ ነው ማለት ነው። ይህን ያለበት ምክንያት የወንድምነት ምክሩ ነው ማለት ነው። ጽዮንም ደግሞ ቢኒን ምን ሆነህ ነው ስልኬን የማታነሳው? ላገኝህ እፈልጋለሁ ብላ ነበረ። አግኝተው ነበረ። ቀጠራት ቦታ ሄዳ አውርተው ነበር ማለት ነው። ግን ካወሩ በኋላ ምን ተፈጠረ? እንግዲህ ቢኒ እንደማይፈልጋት ነው የነገራት ማለት ነው። እኔ እና አንቺ በዚህ መልኩ መቀጠል አንችልም ብሏታል ማለት ነው። እሷም ደግሞ ያኔ የራት ግብዣው ቀን ምንድን ነው ከወንድሜ ጋር የተነጋገራችሁት? እባክህን ቢኒ ለምን እንደዚህ ትለኛለህ? ለምን ተስፋ ታስቆርጠኛለህ? እያለችው ነበር። በስተመጨረሻ ማስታወሷን ነገረችው ማለት ነው። ሰላም ጤና ይስጥልኝ። Like፣ share፣ subscribe እያደረጋችሁ የቻናል ቤተሰቦች family አድርጉ ማለት ነው። እና ዛሬ በሀረጎች ነው የመጣንላችሁ ማለት ነው። ሀረጎች እንግዲህ እንደምናያቸው ናታልና ኤፍራታም አብረው አንድ ላይ ስልክ እያወሩ ነው። ያፌትም ደግሞ ከሀገር እንደወጣ እየተናገሩ ነበር ማለት ነው። እሱንም እንግዲህ ማን ነገራችሁ ትላለች ኤፍራታ የዋሂቱ ማለት ነው። ያው ስልክ ለማውራት በጣም አልተመቻትም ማለት ነው። ብዙ ጊዜ ስልክ ይደወልላታል። ናታንንም ለማውራት ጊዜ አላገኘችም። ምክንያቱም አቤል አለ ማለት ነው። አቤል ስላለ እንደዚህ እንትን ማውራት አትችልም ማለት ነው። በዚህ ሰዓት ላይ እንግዲህ ኤፉዬ ሌላ ቦታ ነው ያለችው፣ ናታንም ቤቱ ነው ማለት ነው። እሷም ያፌት ቤት ነው ያለችው ማለት ነው። ገነትም አቤል ስልክ ስታወራ ስለደረሰባት እሱም ጥንቃቄ እያረግሽ ተብላለች ማለት ነው። ጥንቃቄ ማድረግ አለባት። እንደዛ የምታደርገው ለምንድን ነው? ያው ቢኒና ናታልን ለማገዝ ብላ ነው። የያፌት እቃዎችን ለማየት ምናምን ነው የገባችው ማለት ነው። እዛ ቤት ውስጥ እንግዲህ ብዙ ነገር ከያፌት ይፈልጋሉ እነ ናታን ማለት ነው። እሱንም እንደዛ እያደረገች ያለችው ያው ለነ ቢኒ ብላ ነው። ጽ ግን አሁን ላይ ልቧ ተሰበረ ማለት ነው። በስተመጨረሻ ማስታወሷን እንደምታስታውስ እሱም ደግሞ እኔ ፍቅረኛዬ እንዳልሆንክ በፊትም አውቃለሁ፣ ግን እሳ እኔ እንዳስታውስ ብለው አይደል ወይ እዛ ያመጡ እያለችው ነበር ማለት ነው። እሷም ደግሞ በስተመጨረሻ እኔ እኮ ማስታወስ እችላለሁኝ አለችው ማለት ነው። ቢኒም ደነገጠ ማለት ነው በስተመጨረሻ፣ ምክንያቱም እኔ ልሆንሽ አልችልም ብሏታል ማለት ነው። እንደዛ ያደረገችበት ምክንያት ምንድን ነው? ከዚህ በፊት ኤፍራታና ዳግም ነበሩ የሚያውቁት ማለት ነው። ማንም ሰው አያውቅም ነበር ማለት ነው። ምክንያቱም ሉሊት ያደረገቻትን ነገር በጣም ሁላችንም እናውቃለን። ራሷን እንድስት ራሷን እንዳታውቅ አድርጋት ነበር የሆነ ሰዓት ላይ እና በዛ በዛ ምክንያት ነበረ። አሁን ላይ ግን ማስታወስ ችላለች። እሱ ነገር ግን ምን ሆነ ምን ተፈጠረ የሚለውን አብረን ቆይታ እያደረግ እንወያይበታለን ማለት ነው። ናቱና ኤፉ ደግሞ በቅርብ ቀን ባልና ሚስት ይሆናሉ ብለን እናስባለን ማለት ነው። በዚህ ሰዓት ላይ ደግሞ ያው ሉሊት ለመናገር ትንሽ ደቂቃዎች ናቸው የቀሯት ማለት ነው። ለናታል የናታልና የፂ አባት እንደሞተ መናገር ትፈልጋለች ማለት ነው ለጽዮን። ግን ቢኒም ደግሞ በቃ እኔ እንደማልሆንሽ እየነገርኩሽ ነው ብሎ ምናምን ይነግራታል። እንዴት አትወደኝም እንዴት ትለዋለች ማለት ነው። እወድሻለሁ ግን የማይሆን ነገር ነው እያላት ነበር። እየተዋደዱ መለያየት ይከብዳል፣ ወንድሜ ነው እንደዚህ ያደረገ አይደል እያለች እያስረዳችው ነበር ማለት ነው። ግን ናታል ማለት ነው፣ አላማህ ምንድን ነው? አላማህ ምንድን ነው? ያው እንደ ወንድምነቱ ነው በነገራችን ላይ ማለት ነው። ሰው ግን አንዳንዴ ደግሞ አስብ እንጂ ለቢኒዬ የማስብለት እንጂ። ቢኒዬ እንግዲህ ጽዮንን በጣም ነው የሚያፈቅራት፣ እንደነገርኳችሁ በጣም የሚያፈቅራት ነች ማለት ነው። ወደ ፍቅር ተቀይሯል ሁሉም ነገር። ከዚህ በፊት ብዙ ነገር እንትን ብለው ነበርና አሁን ላይ ግን ወደ ፍቅር ስለተቀየረ ሁሉም ነገር እነዚህ ልጆች እየተዋደዱ እንትን እያሉ መለያየት የለባቸውም። እሱም ደግሞ ያው ይደርሳሉ የማለት ነው። ሉሊት እንግዲህ የነጽዮንን አባትና እናት አይደውሉልሽም ወይ ቆይ ያለቻት ነበር ማለት ነው። እሷም ደግሞ ለምን ፈለግሻቸው? ችግርሽ ምንድን ነው? እናም ደግሞ እኛ እኮ እንዳንቺ አይደለንም፣ እዚህ ቤት ብንጠቀም ወንድሜ ሚስት ቤት ነው ያለ ነው፣ አይመለከትሽም፣ እሱማ ተፋተዋል እያለቻት ነበር። አንቺ ራሱ ቤተሰብ የለሽ ምን የለሽ፣ አንቺ ራሱ ቤተሰብ አልባ ነሽ። ስለዚህ እኛን አትናገሪና አይመለከትሽም ስለኛ እያለች ነበር ማለት ነው ጽዬ። ምክንያቱም ጽና ሉሊት አሁን ላይ አይጥና ድመት ናቸው። ያፌትም ከቤት ወጥቷል ማለት ነው። አቤልም እንግዲህ እባክሽ ምግብ ስጭኝ፣ ቆይ አንቺ ሴትዮ ምንድን ነው ችግርሽ እያለ ከእንትና ጋር ሁልጊዜ የሚጣላው ማለት ነው። ከዚች ከገኒ ጋር ነጋ ነው የሚጣሉት፣ አይጥና ድመት ናቸው ማለት ነው። በሱ የተነሳ እኛም ግራ ተጋብተናል ማለት ነው። አቤል እንግዲህ አስቸጋሪ ልጅ ነው። በዛ ላይ ገነትን ለማናደር ነው እንጂ ገኒንም ደግሞ ኤፍራታ ስሚኝ፣ ከሱ ጥንቃቄ ማድረግ አለብሽ። አቤል ማለት ሕፃን ልጅ እንዳይመስልሽ፣ ብዙ የሚያውቅ ብዙ አዋቂ ነው። ስለዚህ አያውቅም ብለሽ ብዙ ነገሮችን እንዳታረጊ እባክሽ እያለች እያስጠነቀቀቻት ነበር ማለት ነው ለእንትና ለገንዬ ማለት ነው። ምክንያቱም ብዙ ነገርን ያደርጋል እሱ የማያውቅ መስሎ፣ ስለዚህ ሕፃን ልጅ እንዳይመስልሽ አቤል ማለት ብዙ ነገሮችን ስለሚያውቅ እያለች እያስረዳችልን ነበር ማለት ነው። አዎ አቤል ህፃን ልጅ አይደለም፣ በደንብ ያውቃል የሚለማና የሚጠፋውን ማለት ነው። ኤፍራታንም በዚህ መልኩ ነው እያሳደዳት ያለው ማለት ነው። እኛም ግራ ተጋብተናል በሱ የተነሳ እያል እና ውድ ቤተሰቦቼ ይህን ይመስላል ሀረጎች ማለት ነው። የኤፉና የናቱ ጉዳይ እስከሚወጣ ማን ነው ግን እንደኔ ያጣደፈው? ውድ ቤተሰቦች እኔ በጣም ነው ያጣደፈኝ እውነታው። የድላራ እናትም እንግዲህ ናታልን እየተቆጣች ነው ማለት ነው። አንተ ልጅ ችግርህ ምንድን ነው? ከኔ ልጅ የኔ ልጅ ልቧን ሰብረሃታል። ቆይ እንደዚህ ሰብረሃት አትቀርም እያለች እና ደግሞ ለእንትና የናኦል ወንድም ነበረ። ይሄንን ሰውዬ ፈልገዋለሁ ከየትም ጉድጓድ ፈልጋችሁ አምጣልኝ እያለች ነበር ልጅቷን እንትናን ማለት ነው። እቺ ማናት ቤዚን ማለት ነው። ያው ቤዚ የናኦል ፍቅረኛ ስለሆነች እሱም ደግሞ እንደዚህ አላደርግም በወንድሜ ላይ አልጫወትም እያለ ነበር ማለት ነው። በስተ መጨረሻ ግን ሁሉም ነገር ባዶ ሊሆን ነው። ይሄን ይመስላል። Like፣ share፣ subscribe አድርጉ። እናመሰግናለን። Bye bye።